ደሃ ነህ ይሉኛል፣ አዎን ብር የለኝም፣ ነገር ግን እንደነርሱ የሰው አልፈልግም። ከገንዘብ እስከ እድል ሙልጭ አርገው ሰርቀው፣ ከገንዘብ እስከ እድል ሙልጭ አርገው ሰርቀው፣ ብር አለን የሚሉት ለገንዘብ በሐሰት ሰው ገለው፣ ሰይጣን ሆነው ቆመው እየሰረዙ ሰው፣ አልጠፋም ብላቸው ደሃ ነው ስድባቸው። እነርሱ በድፍረት የኔ ነው የሚሉት በክፋት ሰብስበው፣ ኃጢአት የሰሩበት በሐሰት ቀልባቸውን አጥተው፣ እግዚአብሔር በሚያውቀው ያ ገንዘብ የኔ ነው። እግዚአብሔር በሚያውቀው ያ ገንዘብ የኔ ነው። ከፈጣሪም ድርሻ ከሰውም ቀምተው ሀብታም ነን የሚሉ በእርግማን የመጡ ዓይን አውጣ ሰይጣኖች ሰውን የመሰሉ በእኛ ገንዘብ በእኛ ዕድል እያወቀባቸው ፈጣሪን ደለሉ። እኛ ላይ መቃብር እኛ ላይ ሲኦልን ገንብተው በዝና እግዚአብሔር ቤት ገብተው በሐሰት ዘመሩ ለገና። ደሃ ነህ ይሉኛል፣ አዎን ብር የለኝም፣ ነገር ግን እንደነርሱ የሰው አልፈልግም። ከገንዘብ እስከ እድል ሙልጭ አርገው ሰርቀው፣ ብር አለን የሚሉት ለገንዘብ በሐሰት ሰው ገለው፣ ሰይጣን ሆነው ቆመው ሰው እየሰረዙ፣ ሰይጣን ሆነው ቆመው እየሰረዙ ሰው፣ አልጠፋ ብላቸው ደሃ ነው ስድባቸው። እነርሱ በድፍረት የኔ ነው የሚሉት በክፋት ሰብስበው፣ ኃጢአት የሰሩበት በሐሰት ቀልባቸውን አጥተው፣ እግዚአብሔር በሚያውቀው ያ ገንዘብ የሰው ነው። እግዚአብሔር በሚያውቀው ያ ገንዘብ በእውነት የሰው ነው። ከፈጣሪም ድርሻ ከሰውም ድርሻ ሰርቀው ሀብታም ነን የሚሉ በእርግማን የመጡ ዓይን አውጣ ሰይጣኖች ሰውን የመሰሉ በእኛ ገንዘብ በእኛ ዕድል እያወቀባቸው ፈጣሪን ደለሉ። እኛ ላይ መቃብር እኛ ላይ ሲኦልን ገንብተው በዝና እግዚአብሔር ቤት ገብተው በሐሰት ዘመሩ ለገና።
ሟርት የሚሰራበት መንገዶች። ሟርተኞችና አስማተኞች ሆኑ፣ ያስቆጡትም ዘንድ በእግዚአብሔር ፊት ክፉ ነገርን ለማድረግ ራሳቸውን ሸጡ። ሁለተኛ ነገሥት ምዕራፍ 17 ቁጥር 17። ሟርት ከብዙ መልካም እውነታዎች የበለጠ ሰዎችን በፍጥነት እየተቸገሩም ቢሆን ወደሚቀበሉትና ወደሚያምኑት የውስጥ ስነ ልቦና አዘገጃጀት ሆኖ ቀጣዩን ሂደቱን የከፋ ለማድረግ በሕሊና ላይ የሚሰራ አጥቂ ኃይል ነው። የሟርት ሐሳብ ከብዙ ጀግኖች የቅቡልነት ዝና በላይ በህብረተሰብ ውስጥ ለመደመጥ የሚችልና እንዲችልም የመናፍስቶች እገዛ የሚታይበት ሲሆን፣ በፍርሃትና በመዋለል አእምሮን በመያዝ ተጽዕኖ በማሳደር ከራስ ሐሳብ ጋር እንዳይስማማ ያደርጋል። አንደኛ፣ ስነ ልቦናን በመቆጣጠር በሰዎች ምኞት ውስጥ ኃይል ሆኖ በመውጣት ራሱን በርዕዮት ሽፋን ውስጥ ደብቆ ዓላማና ግብ ያለው እቅድ በማዘጋጀት ወደ ጥፋት መምራት። ሁለተኛ፣ መሪውና ተመሪውን እንደየደረጃው በመያዝና በመቆጣጠር ለመልካም ስራ፣ ለእውነተኛ ሐሳብ የማይመቹ ስርዓቶችን በማበጀትና ለእውነት ደንቃራ በመሆን ክፉን ስራ በክፉ ድርጊት በመተርጎም በግፍ አሰራር ደም በማፍሰስ ግብር ማቆራኘት። ደም በማፍሰስ ግብርን ማቆራኘት። ሶስተኛ፣ በሟርትና በሐሰት ትርክት ታሪካዊ ጥላቻን ለሰዎች ከጥቅምና ከስልጣን ፍላጎት ጋር በማዋሃድ ለተተኪው ትውልድ ሐሰተኛ ታሪክ እና እምነት በመፍጠር ነባሩን እምነት፣ ታሪክና ባህል የቅቡልነት ህልውናውን ማቃወስ። አቤት አቤት!
ዓይናቸው ላያይ ጆሮአቸው ላይሰማ እግዚአብሔርን እናከብራለን ብለው ሲሰሩ አድማ እግዚአብሔርን አደኑት፣ ለመስቀል አውድማ፣ እግዚአብሔርን ሰቀሉ በመስቀል አድማ። እኔን እንደወደድኳችሁ ተዋደዱ ሲል ትእዛዙን ገልብጠን ሰምተን ስንጋደል እንደ ፈሪሳውያን እንደ ሰዱቃውያን ዛሬም ጌታን እንሰቅላለን። በዓለም ዓይን እግዚአብሔርን ተመልክተን ፈጣሪን ለመስቀል እንጣደፋለን። ሰው ገለን ሰው ነፃ ስናወጣ የጥንቱ ዳቢሎስ ሰው ሆኖ መጣ። በስመ አብ ሲባል ተብሏል ይርቃል 40 ክንድ። በስመ አብ ሲባል ተብሎ ይርቃል። በስመ አብ ሲባል ይላሉ ይርቃል 40 ክንድ። የልባቸው ዙፋን ያላወቁ መወረሱን በሰይጣን 40 ክንድ ይልቃል ይላሉ በስመ አብ ስንል፣ 40 ክንድ ይልቃል ይላሉ በስመ አብ ስንል። አይ ጉድ! አይ አለመተዋወቅ! ከእነሱ ጋራ በስመ አብ እያለ ስንቱን ሰው ገደለ። መድኃኒት ነው ብሎ አሳምኗቸው በስርና በቅጠል ሁሉም ሰዎች ዛሬ ርቀዋል ከጠበል። ብዙ አማኞች እምነት ምንድነው ሲባሉ ይላሉ የእግዚአብሔር መገናኛ ድልድይ ነው አሉ። ይሄ ነው ካሉ ያላለፈ ሙከራ፣ ይሄን ታሉ ለምን ሰው ይገድላሉ? እግዚአብሔር የመሃል እጁ ሆኖ ሰማይና ምድር ለአዳም ከፍሎለት ጨረቃና ከዋክብትን በሰማይ እጽዋትን በምድር፣ ሰው በዚያ ላይ እየሮጠ ተለክፎ በአባዜ ዘር ነፃ ወጥቼ ነፃ ወጣሁ ይላል በጨለማ በመደናበር። ትውልደ አራዊት የዳቢሎስ ክምር ምንም ቢል በሰማይ ቢል በላይ እግዚአብሔር ክብር በእግዚአብሔር እጅ ላይ እድሜ ዘመኑን ሰው ሲኳትን እንዴት አቃተው መመልከት እግዚአብሔርን? እስቲ ንገሩኝ፣ በእጁ ላይ ሆኖ የእግዚአብሔርን ዓይኖቹን አለማየት ይህ እምነት ነው ክደት? እና ምን ትፎክራለህ ሳትይዝ እውነትና ሕይወት? አውደ ምሕረቱ ላይ ቆመህ ወንጌል ትተህ ሰው ከምታማ፣ በቃላት ጦርነት ሰዎችን ከምታደማ ይሻልህ ነበር ቀድመህ ራስክን አይተህ ብትሰማ። ቃሉን ትተህ ተጣመህ እንደ ጲላጦስ እጅህን ብትታጠብ፣ ቃሉን ትተህ ሳትፈርድ እጅህን ብትታጠብ እንደ ጲላጦስ፣ የእግዚአብሔርን ሕግ እጠብቃለሁ ብለህ የሰው ደም ስታፈስ፣ በራስህ ሕግ ሄደህ የእግዚአብሔርን ሕግ ስትጥስ እልፍ አእላፍ ዘመናት አለፉ አንተ ሳትቀደስ። አውደ ነገሥት ደጋሚ የመጽሐፍ ቅዱስ ተቃዋሚ ሆነሃል አሉ የርኩስ ዳቢሎስ ሆነሃል አሉ የርኩስ ዳቢሎስ የጠንቋይ ቤት ካዳሚ። በቤተ መቅደስ ገብተህ ወደ ምስራቅ ቆመህ በእግዚአብሔር ላይ ስትሳለቅ ቃሉን አረከስኩ ብለህ ራስህ ላይ ስትሸና፣ ቃሉን አረከስሁ ብለህ ራስህ ላይ ስትሸና አንተ ስትረክስ የሚያዩህ ሰዎች ቢልክ እግዚአብሔር አንተ እንድትመለስ እምቢ አሻፈረኝ ብለህ ጀመርክ ደሞ ደም ማፍሰስ። በደምና በፈርስ መታጠብ ነው አሉ አልክ። እኔ ግን እምለው ያንን መቡካት ነው አንተ ያልከውን መታጠብ። አስከሬን ወደህ ነፍስን ስትጠላ ያው ቆመሃል ወንድምህን በሽንገላ። ሳትወደው ወደድኩህ ብለህ አንጀቱን ስትበላ፣ ሳትወደው ወደድኩህ ብለህ አንጀቱን ስትበላ ወንድምህ ፈዞ ባንተ መጥፋት ያንተ ሆድ ሞላ በብዙ ክፋት። ልብህ ጨጉሯል ደን ሰራበት ገባበት ተኩላ